የበለጠ እሱ ሰምቶኛል። ትናንት ያወቅኩት ሰው ስለጠቀመ ስሜታዊ የሆንኩት ማለት ነው። ባይኖረውም የሚፈልገውን ነገር ላድርግልሽ።
እየመጣች ነው እንግዲህ፣ እያያችኋት ነው። እየመጣች ነው። እስኪ ቆይ። አቤት።
ዛሬ እንዴት ነው? በቃ ወይኔ በቃ።
ኧረ ቤቢን ጣልሽ እባክሽ። ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ነው ሁሉ ሰላም። እቤት ስመጣ ገኒን አጣኋት እና ወደ ጎረቤት ሄዳለች መሰለኝ። እንግዲህ ስትመጣ የሆነ surprise ይዤላት መጥቻለሁ። አብራችሁን ቆዩ። እየመጣች ነው እንግዲህ፣ እያያችኋት ነው። እየመጣች ነው። እስኪ አብራችሁን ቆዩ። አቤት።
ዛሬ እንዴት ነው? በቃ።
ምን ነው ደነገጥሽ?
ምንድን ነው ያስደነገጥከኝ? ምንድን ነው?
ነይ ዓይንሽን ጨፍኝ።
ምንድን ነው ካሜራ?
ምንም ይሁን ጨፍኝ ዓይንሽን።
ምንድን ነው? ምንድን ነው? እሺ መነጽሬን አውልቅልኝ። ይኸው እሺ። ምንድን ነው አሁን እዛ? እሺ አድርገው።
ጨፍኝ ዓይንሽን።
ቤቢ አባቴ።
የት ሄደሽ ነው? ጎረቤት በቃ።
እሺ።
በቃ እንዲሁ መንደር መንደር በይ ዓይንሽን ጨፍኝ።
ሰላም ሳትለኝ እሺ።
አልልሽም።
ልጁ እንዳይጋጭብኝ ልለፍ።
እለፍ። አሁን እንዳትገልጭ።
አሁን ልግለጥ።
ነይ ዞር በይ። እንዳትገልጭ።
እሺ ይሄ እሺ። ልግለጥ።
ግለጭ። ይኸው።
እየቀለድክ ነው? የምር ነው?
ታዲያስ?
የምር ነው?
እና ምን ባዶ ካርቶን ነው?
የኔ ዲም።
ቀስ እንጂ።
መቼም ሳህን ካለ ውሸት አይደለም።
ዲሹም ያው እዚያ ጋር።
የኔ ወይኔ በጣም።
ኧረ ቤቢን ጣልሽ እባክሽ።
ወይኔ የምር ነው ግን የሰው አይደለማ።
የሰው መስሎሽ ነው?
የሰው አይደለማ። ጌታ አምጥተህ ነው እንዴ ፈላ።
ጌታ አምጥተህ ነው እና surprise ከየት ነው?
ኧረ አምጣው እስኪ ካርቶን፣ የሆነ ካርቶን ነው ወይስ የሆነ ቲቪ ነው? ባባዬ ላውስ እስኪ።
መሬት አድርግ።
32 ኢንች።
አዎ።
ግን እኮ ቀለል ይላል።
ቀለል ይላል። ከባድ ነው የምፈልገው። 42።
የምር ነው። እዚህ ጋር ይታያል። ወይኔ ግን ከአንተ ነው።
እንዴት አየሽ? አልናገርም ያመጣሁበት።
ወይኔ ወይኔ ጉድ!
ይህ ደግሞ የእንትኗ receiver ዋ ናት።
እዚች ጋር ነው የምትደረገው።
አዎ።
ሲያድግ።
አይ አዎ።
መቀመጫውስ?
በቃ ይሄ ሲገዛ ደግሞ መቀመጫው ማማረሽ እ መቀመጫውስ?
እሺ።
ምንድን ነው ይሄ?
አይዞሽ ባባ ሊይዛት እኮ ነው።
ግን የምትሞላ ነገር ናት መሰለኝ።
አዎ እቺ ከላይ የምትገጠም ነገር ናት።
ወይኔ እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም።
እቺ ደግሞ ይሄ ደግሞ አሪፍ original ኡ ገመድ ነው፣ የዲሽ ገመድ ማለት ነው። እቺ ደግሞ receiver ናት፣ Receiver ናት።
በጣም ትንሽ ናት። ትንሽ
አይ ዋናው እንትን እኮ ነው፣ በቁመት አይደለም እኮ።
ቀለል ያለች ናት።
በቁመት
የኔ ውድ በጣም አመሰግናለሁ።
እቺ remote ናት።
አመስግኑልኝ። በጣም እናመሰግናለን።
ታስደስት
ለኔና
እንዴት ነው? ደስ አለሽ?
በጣም።
በእውነት?
እውነት በጣም ነው ደስ ያለኝ። በኋላ በኋላ የሚያደርገው ወድቆ ነበር እና ግጠመው ክፈትልኝ።
አሁን ወያ ገና ዲሽ ይሰቀላል ጣራ ላይ።
አዎ። እንደው አሁን ሳይሰቀል አይሆንም እንዴ?
አይ ሳይሰቀል አይሆንም፣ ተሰቅሎ ነው።
ወይኔ ግን ቆይ ለእኔ ሳትነግረኝ ለምን ገዛ?
ለምን?
እ?
ለምን?
እንዴ ለምን አልነገርክኝም?
እንዴ surprise ይነገራል።
የምር እኔ በሰው ብር እንግዛ ስልክ
እኮ surprise ላደርግሽ። እ?
በሰው ብር እንግዛ ምናምን ብዬ prank ሳደርግ አመረርከው።
አመረርኩት። ለምንድን ነው የሰው ብር ለማጥፋት እስከ ማጥፋት ደረጃ ደረስሽ እኮ። ግን ለምንድን ነው በቃ ፊልም የሆነ ድራማ ምናምን ለማየት ቃና ግን አላስከፍትሽም።
ቃና ቃና ቃና።
ግን ቃና አላስከፍትሽም።
እንደው ይዘው ሂዱ ቲቪውን። እንደ ቃና ካላየሁ እኔ አልፈልግም።
እሺ፣ ችግር የለውም።
የእውነት?
የምትፈልጊውን ታይበታለሽ። ችግር የለውም።
ቃናዬ እዚህ ጋር ቁጭ ብዬ ሳይ
ዲሹ ምናምን ይገጣጠማል። እንግዲህ መቼም ካሁን በኋላ ወደ መንደር አትሄጂም።
ከዚህ በኋላ አልሄድም።
ቤትሽን ዘግተሽ አትሄጂም።
አልሄድም።
በጣም ያስቸገርሽ ቤትሽን እየዘጋሽ ፊልም ያለው እያልሽ ነበር።
አይ አይደለም፣ ቡና መጠጣለሁ ምን እላለሁ።
እና ቡናም ልግዛ፣ ጀበና አለ አይደል?
አለ ግን ብቻዬን ለመጠጣት አይሆንማ። እሺ እነዛስ ምንድን ናቸው?
እንትን ዲሹ ነዋ፣ ይሄን ሳህኑ የሚሰቀለው። አዎ ይሄ ራሱ እንትን የሚል ነው።
ግን እንዴት አንድ ብቻ? ይሄቺ ምን ማድረጊያ ናት?
እሱ እንትን ነው ጣውላው፣ የዲሹ መቀመጫ፣ የሳህኑ መቀመጫ ማለት ነው።
ወይኔ ይሄ በረምጣድ አይሆንም።
ምን የጠላ ልቆይበት ነው እ?
ልቆላበት።
የጠላ እና የዲሽ ነው።
ተመስገን አምላኬ፣ ተመስገን እግዚአብሔር ይመስገን። የእውነት በጣም አመሰግናለሁ። ተመስገን የእውነት በጣም ትልቅ ነገር ነው።
ደስ አለሽ?
በጣም ደስ ብሎኛል።
በእውነት ከውስጥሽ?
በዕለት ዕለት የሆነ የሌለንን ነገር ከስር ከስር እንደዚህ ሲሟላ በጣም ደስ ይላል። ቤት ያደምቃል ቲቪ። እና እግዚአብሔር ይስጣት ይሄን የመሰለ እንትን ሶፋ ከገዛችልን በኋላ ቲቪ ያስፈልገን ነበረ እና የበለጠ ደግሞ ከዚህ ሶፋ ጋር ቲቪ ቤት ያደምቃል ታውቃላችሁ። እና በጣም ቅር ላይ ነበረ። ዛሬ ከነገ ዛሬ ነገ ይገዛል ይገዛል እያል አይሞላም መቼም ታውቃላችሁ። እና ዛሬ ላይ ግን መቼም ከካሜራ ጀርባ የምናወራ ይሆናል ኬት እንዳመጣክ፣ እኔ የማላውቀው ብር ኬት አመጣክ የሚለው ነገር በደንብ የምንጨቃጨቅበት የምንወያይበት ይሆናል።
ችግር የለም።
እሺ።
ዋናው ቲቪው መገዛት ነው አይደል?
እና አመሰግናለሁ ውድ ቤተሰቦቼ፣ በጣም ደስ ብሎኛል። በጣም አመሰግናለሁ። ክበርልኝ። ያው የሁላችንም ያው ቤትንም ለማሳመር የምጥረውን የምታደርገውን ነገር ሳላደንቅ አላልፍም።
እንዴ ታዲያ እኔ ሚስቴን የልጄ እናት ማስደሰት ግድ ይለኛል።
በጣም አመሰግናለሁ። በጣም ደስ ብሎኛል እጅግ በጣም ማለት ነው። እኔ እንጃ እዚህ ጋር ተስተካክሎ እንትን እስከሚገጠም ድረስ በጣም ቹክ እያለሁ። ስለዚህ ለነጋ share like አድርጉልን እና ደህና ሆኖልን ቤተሰብ። አሁን ወጥታለች፣ ያው ወጣች ወጣች። አሁን እንግዲህ እየተሰራ ነው። የት እዛች ጋር እየተሰራ ነው ማለት ነው። ውጭ ላይ ገና የት ፕሮግራም እየተሞላ ነው። እዚህ ጋር ተስተካከለች። አሁን ለጊዜው እግዚአብሔር ይመስገን ባይ እና እንግዲህ እየተሞላ ነው። ዜሮ ነው የሚለው፣ ገና ድምፁ ይሰማችኋል ብዬ አስባለሁ። ለጊዜው እዚህ ላይ አድርገነዋል። እግዚአብሔር ይመስገን። ይህንን ይመስላል። የእውነት ውድ ባለቤቴን አመስግኑልኝ። ስናይ ደግሞ አሳያችኋለሁ። ገና ተዝረክርኳል፣ ቤቱ ራሱ ተዝረክርኳል። ገና አላጸዳሁትም እየሰሩት ስለሆነ ማለት ነው። ውድ የተከበራችሁ የቻናላችን ቤተሰቦች የእውነት ደስታዬን ልነግራችሁ አልችልም። በጣም ነው ደስ ያለኝ፣ እጅግ በጣም ማለት ነው። የእውነት ሁሉንም ነገር እንትን አልኩኝ። Baby እዚህ ጋር ቁጭ ብሎ እዚህ ጋር ሆኖ እዚህ ጋር እዩት፣ መዝሙር ድምፁን አጥፍቼዋለሁ። እዚህ ጋር መዝሙሩን ካርቶን ምናምን ሁሉም ነገር እንግዲህ እንትኑ ደግሞ ማስቀመጫው እሱን ደግሞ ሌላ ጊዜ እግዚአብሔር ያለ ቀን ይሆናል። ሁሉም መቼም እንቁላል የምትሄደው ምንድነው የሚባለው የሆነ ተረት አለና ሁሉም ቀስ በቀስ የሚሆን ነገር ነው። እንደ ድንግል ማርያም ለእናንተም ያሰባችሁትን ነገር ታሳካላችሁ። እውነት እኔ ይሄን ነገር ለእናንተ ምንም ለማይመስል ሊሆን ይችላል፣ ግን ለእኔ በጣም ትልቅ ነገር ነው። በጣም ደስ ብሎኛል ማለት ነው፣ እጅግ በጣም። እና ከምንም በላይ ቤት ውስጥ መዝሙር መክፈት እፈልግ ነበረ። ታውቃላችሁ፣ መዝሙር ክፈቺ እንዲጸልይ ምናምን ትሉኝ ነበረ እና ቤት ውስጥ መዝሙር ተከፍቶ መቀመጥ ራሱ ትልቅ ነገር ነው እና ወይን ቴፕ እንትን የለኝ፣ ወይን ጄፓስ የለኝ፣ ወይን ደግሞ ቲቪ የለኝ። በስልክ ብቻ ደግሞ በደንብ እንትን አይልም፣ ለመዝሙሩ ለምኑም አይመችም። ስልክ ድምፅ መቼም ታውቃላችሁ፣ ስልክ በደንብ አይሆንም መቼም ታውቁታላችሁ። እና እግዚአብሔር ይመስገን፣ ክብሩ ይስፋ። ውድ ባሌንም እኔ እንዴት አድርጎ እንትን እንዳለ አሁን ከሰው ጋር እንዴት አድርጎ እንደገዛ ብቻ እግዚአብሔር ይወቀው። አውቃለሁኝ። የእሱን እኔ እንዲህ ነው ብዬ የማልነግራችሁ ሌላ ቀን የምነግራችሁ ይሆናል። ለእኔ ከምንም በላይ ከገንዘብ ከምንም በላይ እግዚአብሔር ትዳር ስባርክላችሁ እውነት በሁሉም ነገር አይጎዳችሁም፣ አትጎዱም። እግዚአብሔር ይክሳችኋል ብትጎዱና እኔ በባለቤቴ በጣም ተክሻለሁኝ። እግዚአብሔር ይመስገን። ሰው በራት በተራብኩበት ሰው ባጣሁበት ነው ባለቤቴን ያገኙትና ለእኔ እጅግ በጣም እኔ እንጃ ብር አይደለም የሰው ልጅ ብር ያላቸው ሰዎች ሀብታሞቹን እስቲ እዩዋቸው እናንተ ማለት ነው እዩዋቸው። ሰላም የላቸውም፣ ጤና የላቸውም፣ ጭንቀት ነው፣ የተለያየ ጭቅጭቅ ነው እና እግዚአብሔር ይመስገን ያ ነገር ስላላችሁ አይደለም ስለሌለንም አይደለም ደስተኛ የምትሆኑ፣ ግን አንዳንዴ እግዚአብሔርን የሚፈራ ሰው ማግኘት በጣም ከባድ ነገር ነው እና ለእኔ በጣም መልካም ባል ነው፣ እጅግ በጣም ማለት ነው። ከምንም ብንም ቅድሚያ ለሱ የምሰጥ ባለቤቴ ነውና እንደዚህ ስላችሁ ሊገርማችሁ ይችላል፣ ግን አይግረማችሁ። በጣም ብዙ ነገሮች ስላደረገላችሁ አይደለም የሰው ልጅ መውደድ ያለባችሁ። አለውኝ ብሎ ጆሮ ሰጥቷችሁ ማዳመጡ፣ እግዚአብሔር ያውቃል፣ እግዚአብሔር ያለ ቀን ይስተካከላል እያለ እዚህ ደርሰናል። ይሄ ቤት በጣም ብዙ ነገሮችን ያየንበት ፈተኖቹን ደጉንም ክፉንም ያየንበት ነው እና እግዚአብሔር መጨረሻችንን ያሳምረው። እኔ በቁሳቁስ አይደለም አሁን ስሜታዊ የሆንኩት፣ ለእኔ ምንም አይመስለኝም ቁሳቁስ፣ ግን ቁሳቁሱ ለእኔ እንትን አይደለም፣ እውነቴን ነው የምላችሁ እና ከምንም በላይ ካደረግኩላቸው ወይም ደግሞ አሉኝ ከምላቸው ሰዎች የበለጠ እሱ ሰምቶኛል። ትናንት ያወቅኩት ሰው ስለጠቀመኝ ነው።
ስሜታዊ የሆንኩት ማለት ነው። ባይኖረውም የሚፈልገውን ነገር ላድርግልሽ ብሎ ቢጨናነቅ ባይሳካለትም ጆሮ ሰጥቶ አለሁልሽ ገንዬ፣ ሁሉም ያልፋል ይለኛል። እና አሁን እየሰራበት ያለ ነገር ለምንድን ነው ያለቀስኩት? ኬት አምጥቶ ተጨናንቆ ለእኔ ሳይነግረኝ ይሄን ነገር እንትን ባይልም ብዙ ነገሮችን የሚታይ የማይታይ ነገሮች አሉ። እኔ አሁን ለምንድን ነው ለቁሳቁሱ አይደለም ሊመስላችሁ ይችላል፣ ግን ለቁሳቁስ ሳይሆን በጣም መልካም ነው። ብዙ ነገሮች እንደማየቴ ስላችሁ ችግሩንም መከራንም ብዙ ነገሮች በማየቴ ዛሬ እግዚአብሔር እሱን ክሶኛል። ከምንም ነገር ምንም አያድርግልኝ፣ ምንም አያድርግልኝ፣ ጤነኛ ብቻ ይሁንልኝ፣ ሰላም ይሁንልኝ። የልጅ አባት ነው። በዛ ላይ መልካም ነው። ጆሮ ሰጥቶ ያዳምጠኛል። እኔ እንዲያደርግልኝ አይደለም ሰላም እንዲሆንልኝና ሲከፋኝ የሆነ ነገርም ብል ጆሮ ሰጥቶ ረጋ ያለ ነው። እንደምታዩት ነው። ረጋ ያለ ነው። አይቾክልም። ሰው ነን፣ አንዳንዴ ስሜታዊ ልንሆን እንችላለን። ግን በጣም ይታገሰኛል። ትንሽ እኔ አንዳንድ ነገሮች ሊያስከፉኝ ስሜታዊ ልሆን እችላለሁ። ግን እሱ ደግሞ በቃ ገኒ ለበጎ ነው የሰው እውነት እንጃ። እዚህ ሚዲያ ላይ መቼም ማላወራላችሁ በጣም ብዙ ነገሮች አሉ። እኔና እሱ ያሳለፍናቸው በዚህ ባለንበት ነገሮች የተፈተንበት ብዙ ነገር አለ። እኔም አግኝቼ በማጣቴ በጣም ተጎድቼ ነበረ። እንደገናም ደግሞ እሱም ያው በፊት ሳንገናኝ በፊት መቼም ደህና ስራ ነበረው። እሱም እንደዛው ከስሮ ብዙ ነገሮች አሉ ብቻና አሁን ላይ ስራ ተበላሽቶበታል። ብቻ እሱም በሰፊ የምናወራ ይሆናል። ዛሬ ለማንኛውም በጣም ይቅርታ፣ ስሜቴን ለመቆጣጠር እሞክራለሁኝ እና በጣም ደስ ብሎኛል እጅግ በጣም። ለምን እያስታውሰኛል በፊት የነበርንበት ይህ ቤት ቀለም ሳይቀባ እቃ ሳይኖረው ኮርኒስ ሳይኖረው በጣም ብዙ ጊዜ ተቀምጠንበታል እና ፍቅር ካለ ችግሮች የማያልፉበት፣ ጤና ካለ ችግሮች የማያልፉበት የማይቀረፉበት የለምና ዛሬ ላይ እግዚአብሔር ይመስገን 30፣ በነገራችን ላይ 32 ኢንች ነው። በጣም ደስ ብሎኛል። ቀስ ብለን ደግሞ ይሄም ደግሞ ሌላ ጊዜ የሚቀየር ይሆናል። እግዚአብሔር ይስጣት። አሰሪ ነበረች እቺ ነገር ማስታወሻዬ ናት ለኔ። አሰሪዬ በዛን ሰዓት አንድ ብር አልነበረኝም። ከመጣሁኝ በኋላ ዝም ብላ ለታክሲ ምናምን ይሆንሻል ብላ 5800 ነው ምናምን ላከችልኝ እና ምንም ነገር አልነበረም እዚህ ቤት ውስጥ ባዶ ነበረ ቤታችን። ምንጣፍ እንደዚህ ይሄ የሚነጠፈው ያያችሁት ምንጣፍ እንኳን በዛን ሰዓት እኛ ገዝተናል። ይሄን ነገር የምናደርግበት ብር ራሱ አልነበረም እና እሷ ልካልኝ እንዳጋጣሚ 5800 ስትልክልኝ ቶሎ ብዬ ይህችን ቢፌ 3200 ገዛሁኝ። ከዛ በኋላ ደግሞ ሁለት ድስት ገዛውበት ትልቅ የዶሮ የእሷ ማስታወሻ ነው ብዬ ቶሎ ብዬ እነዚህን እነዚህን አደረኩበት ማለት ነውና ያው በክብር አስቀምጣታለሁኝ፣ ትቀመጣለች። ግን እንትን ወደፊት ደግሞ ያው እግዚአብሔር ብሎ እንደዚሁ surprise ያደርገኝ ይሆናል ውድ ባሌ። ይሄኛውን ቢፌ አንስቼ ያው ኩሽና ስለሌለኝ ውስጥ ላይ በጣም ጠቧል፣ ኩሽና የለኝም። እግዚአብሔር ብሎ አንድ ክፍልም ኩሽና ከሰራሁኝ የማልፈልጋቸው አንዳንድ እቃዎች ኩሽና ውስጥ አደርግና እችኛዋን ደግሞ ወደ ውስጥ ወይም ደግሞ እቃ ቤት ውስጥ አደርገዋለሁ። ይስተካከላል። ነገሮች ሁሉ ቀስ እያለ የሚስተካከል ይሆናል። ለምን ያ ነገሮችም አልፈዋል ዛሬ ላይ እና በጣም አመስግኑልኝ። Share like አድርጉ። በጣም አመሰግናለሁ። ደህና ሁኑልኝ። Like ኣችሁ ምስጋናችሁ comment ላይ ስለሚያየው like እያደረጋችሁ ለዚህ like 1000 like አስገቡን። 1000 like ለነጋ እፈልጋለሁ ማለት ነው። Comment ላይ ጥሩ ጥሩ comment ኦች ጻፉለት። በጣም አመሰግናለሁ። ደህና ሁኑልኝ።